ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። የትምህርት ሚኒስቴር School of Nation የተባለው ዓለም አቀፍ ትምህርት ቤት ላይ እገዳ ማስተላለፉን አስታወቀ። መገኛውን በአዲስ አበባ ሳር ቤት አካባቢ ያደረገው ትምህርት ቤቱ ከቅድመ መደበኛ እስከ 12ኛ ክፍል ያሉ ተማሪዎችን የሚያስተምር ነው። ትምህርት ቤቱ የዓለም አቀፍና የማህበረሰብ ትምህርት ቤቶች ፍቃድ አሰጣጥና እድሳት መመሪያ መሰረት በማድረግ እንደታገደ የትምህርት ሚኒስቴር በይፋዊ የትስስር ገጹ ባወጣው መግለጫ አስታውቋል። አዲሱ የትምህርት ዘመን ከመጀመሩ በፊት በክፍያ ጭማሪ ዙሪያ ስለ ትምህርት ቤቱ በተደጋጋሚ ከወላጆች ቅሬታ መቅረቡን ያሳወቀው መግለጫው፣ የትምህርት ሚኒስቴር የዘርፍ አመራሮችና የባለሙያዎች ቡድን ትምህርት ቤቱንና የወላጅ ኮሚቴውን በማወያየት ከስምምነት ላይ እንዲደርሱ በተደጋጋሚ ጊዜ ድጋፍ ማድረጉን አመልክቷል። ሆኖም በተደረጉት ውይይቶች ስምምነት ላይ መድረስ አለመቻሉን ጠቅሷል። ይህን ተከትሎም ትምህርት ቤቱ ከዛሬ ጀምሮ ትምህርት ሚኒስቴር ባወጣው መመሪያ መሰረት ከወላጅ ኮሚቴ ጋር ፈጥኖ በመነጋገር ሪፖርት እስኪያደርግ ድረስ ምንም አይነት የትምህርት ስራ እንዳይሰራ እንደታገደ ተገልጿል። ቃና የትምህርት ቤቱን አስተያየት በስልክ የጠየቀ ሲሆን በጉዳዩ ላይ ምላሽ እንደማይሰጡ ገልጸዋል። የአሜሪካ ተራድኦ ድርጅት ዩኤስኤድ የሳምባ ነቀርሳ በሽታን በ2 ሰዓታት ውስጥ በመመርመር ለማወቅ የሚያስችሉ 46 ማሽኖችን ለጤና ሚኒስቴር አስረከበ። ማሽኖቹ በአጠቃላይ 1 ሚሊዮን ዶላር የሚያወጡ መሆኑን በርክክብ ወቅት ተመላክቷል። ርክክቡን የጤና ሚኒስትር ዶክተር ሊያ ታደሰ በኢትዮጵያ የአሜሪካ አምባሳደር ከሆኑት ጊታ ፓሲ ጋር በኢትዮጵያ መድኃኒት አቅራቢዎች ኤጀንሲ ዋና መስሪያ ቤት ማከናወናቸውን የኤጀንሲው የሕዝብ ግንኙነት ዳይሬክተር አወላሰን ለቃና ተናግረዋል። ማሽኖቹ ከዚህ ቀደም በሽታውን ለመመርመር ይወስድ የነበረውን የ2 ቀን ቆይታ ወደ 2 ሰዓታት የሚያሳጥሩ መሆኑም ተገልጿል። ማሽኖቹ በተጨማሪም በሽታውን ከቀድሞ በተሻለ የመለየት ጥራት እንዳላቸው ተጠቅሷል። ከማሽኖቹ ውስጥ አምስቱ በትግራይ ክልል የተሰበሩ ወይም የተዘረፉ ማሽኖችን ለመተካት የሚውሉ መሆናቸውን በተሰራጨው መግለጫ ተመላክቷል። የሳምባ ነቀርሳ በሽታ በኢትዮጵያ ብቻ በየዓመቱ 24 ሺህ ያህል ሰዎች ለሞት እንደሚዳርግ መግለጫው ጨምሮ ያትታል። የአሜሪካ ፍርድ ቤት የቦይንግ የዳይሬክተሮች ቦርድ በኢትዮጵያ አየር መንገድና በኢንዶኔዥያው ላይን አየር መንገድ 737 ማክስ አውሮፕላን አደጋዎች ላይ ክስ እንዲቀርብባቸው ወሰነ። ፍርድ ቤቱ ትላንት ባሳለፈው ውሳኔ የኩባንያው ባለአክሲዮኖች በሁለቱ አደጋዎች የቦርድ ዳይሬክተሮች ላይ ክስ ማቅረብ አለባቸው ማለቱን ሮይተርስ ዘግቧል። በ2011 ዓ.ም በ6 ወራት ልዩነት በተከሰቱ ሁለት አደጋዎች 346 ሰዎች መሞታቸው ይታወሳል። በችሎቱ ላይ የአሜሪካ ዴላዌር ግዛት ዳኛ ሞርጋን ዘርን በጥቅምት 2011 ዓ.ም የተከሰተው የመጀመሪያው የላይን አየር መንገድ አደጋ ኤምካስ በተባለው ቁልፍ የበረራ ደህንነት ስርዓት ላይ ቀይ ምልክት ያሳየ ነበር ብለዋል። ዳኛው ቦርዱ ለዚህ ትኩረት ሊሰጥ ይገባ ነበር፣ ነገር ግን ማስጠንቀቂያዎች ችላ ተብለዋል ሲሉ ተናግረዋል። በትላንቱ ውሎ ችሎቱ በውሳኔው በቦይንግ የቀረበው ማስረጃ የባለ አክሲዮኖችን ክስ የሚደግፍ መሆኑን አመልክቷል። ዳኛው ቦርዱ የ737 ማክስ ደህንነትን ተከታትሏል ወይ፣ እንዲሁም እንዴት ተከታተለው የሚለው ጉዳይ ላይ በይፋ ዋሽቷል ብለዋል። ዳኛው በተጨማሪም የቦይንግ ዋና ስራ አስፈጻሚ ዴቪድ ካልሁን ከሰጧቸው አስተያየቶች ውስጥ የተወሰኑት ውሸት ናቸው ማለታቸውን ዘገባው አክሏል። በፈረንጆቹ ጥር ወር ቦይንግ በአሜሪካ ፍትህ ሚኒስቴር በማክስ አውሮፕላን ዙሪያ ለማጭበርበር የማሴር ክስ ቀርቦበት እንደነበር ይታወሳል። ኩባንያው ከአቃቤ ሕግ ጋር በመደራደር የተቀመጡ ቅድመ ሁኔታዎችን እንዲያሟላ፣ ክሱ ለተወሰነ ጊዜ እንዲቋረጥ እንዲሁም 2.5 ቢሊዮን ዶላር ገደማ ካሳ ለመክፈል ስምምነት ላይ ደርሷል። በትላንቱ የችሎት ውሳኔ ተቃውሞውን ያሰማው ቦይንግ ክሱ እንዲቀጥል በመወሰኑ ቅር መሰኘቱን ገልጾ በቀጣይ የሚወስዳቸውን እርምጃዎች እያጤነ እንደሆነ መግለጹን ሮይተርስ ዘግቧል። በሁለቱ አደጋዎች ቦይንግ እስካሁን 20 ቢሊዮን ዶላር ገደማ ወጪ ደርሶበታል። የአዲስ አበባ ቄራዎች ድርጅት ለ2014 አዲስ ዓመት ከ2500 በላይ የዳልጋ ከብትና ከ1500 በላይ በግና ፍየሎችን ለተጠቃሚዎች ለማቅረብ መዘጋጀቱን ገለጸ። የድርጅቱ የኢንፎርሜሽንና ሕዝብ ግንኙነት ኃላፊ አቶ አታክልቲ ገብረ ሚካኤል ለ2014 አዲስ ዓመት በእርድ አቅርቦት ድርጅቱ ያደረገውን ዝግጅት በተመለከተ ለመገናኛ ብዙኃን መግለጫ የሰጡ ሲሆን፣ ህብረተሰቡ ከንጋቱ 11 ሰዓት ጀምሮ ወደ ድርጅቱ በሬ ወይም በግና ፍየል በማምጣት ከ30 እስከ 40 ደቂቃ ባለው ጊዜ አሳርዶ መውሰድ ይችላል ብለዋል። በዋና መስሪያ ቤትና አቃቂ በሚገኘው ቅርንጫፍ ቢሮ በሚገኙ ሱቆች በኪሎ የበግ ስጋ 210 ብር እንዲሁም የበሬ ስጋ 285 ብር መግዛት እንደሚችሉም ጠቁመዋል። ለህብረተሰቡ ስጋውን ተደራሽ ለማድረግ 40 ዘመናዊ የቄራ ተሽከርካሪዎች መዘጋጀታቸውንና ከእርድ በኋላ ድርጅቱ የሚፈለግበት ቦታ ድረስ የትራንስፖርት አገልግሎት እንደሚያቀርብ መግለጻቸውን ኢዜአ ዘግቧል።